ጤና ይስጥልን ክቡራን ኢትዮጵያውያን፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ ሰላም ናችሁ? አሁን የመጣሁበት ምክንያት በሀገራችን ኢትዮጵያ ህዝባዊ አመጽ እየተደረገ ያለውን ሁኔታዎችን በጣም አስጊ ደረጃ ደርሷል። ህወሓት እየተንበረበደ ነው ያለው። የህወሓት የመጨረሻው ጊዜ እየደረሰ ነው ያለው እና ኢትዮጵያውያን ደስ ሊለን ይገባል። ምንም እንኳን ወገኖቻችን እየሞቱ እየተሰቃዩም ቢሆንም የወያኔ ሓርነት ትግራይ የሚያበቃለት ሰዓት እየመጣ ነው ያለው። ከስንት ጊዜ በኋላ ኢትዮጵያውያን ወገኖቻችን እንግዲህ የዓለም በፈረንሳይ ያነበብኩት ቅድም ያየሁት የቱርኪ ቢዝነስ በኦሮሚያ ክልል የነበሩ ብዙ የአላሙዲን ንብረቶች ወድመዋል። ስለዚህ ነጻነት በነፃ አይገኝም። ብዙ ነገሮች እየተሳካ ነው ያለው። መንገዱን በሙሉ ተዘግቷል። በአዲስ አበባ በኩልም ያለውን ሁሉ እየተዘጋ የነጻነት፣ የፍትህ፣ የዲሞክራሲ፣ የእኩልነትና የአንድነት የኢትዮጵያ የሚረጋጋባት መንፈስ እየተንቀሳቀሰ ነው ያለው። ኢትዮጵያ ሀገራችን ለ25 ዓመት በዘር በሃይማኖት ከፋፍሎ ዘረኛው ወያኔ ሓርነት ትግራይ ይህን በህዝባችን ዘንድ ከፍሎ ሲገዛን የቆየበት ሰዓት የሚያከትምበትና በፍትህና በዲሞክራሲ የምትገነባ ኢትዮጵያ ሁሉም ኢትዮጵያዊ በኩራት በአንድነት የሚኖርባት ጊዜ እየመጣ እየሄደ ነው ያለው። ኢትዮጵያውያን ወገኖቻችን አማራ፣ ኦሮሞ፣ ጉራጌ፣ ማንኛውም ብሔር ብሔረሰቦች አንድ ሀገር እንዲኖረን የሁላችን ጥረት ያስፈልጋል። በአሁኑ ሰዓት ወገኖቻችን ኦሮሞ እየሞቱ እየተሰቃዩ ባሉበት ሰዓት ሁላችን ኢትዮጵያውያን በጋራ መቆም ይገባናል። ማንኛው ኢትዮጵያዊ ተነስቶ ለፍትህና ለዲሞክራሲ አብሮ መቆም መቻል አለበት። ሁላችን አብረን ቁመን ለህዝባችን ለወገኖቻችን የሚደርሰው ግፍና መከራ በጋራ መቋቋም መቻል አለብን። አንድ ሀገር፣ አንድ ህዝብ፣ እኩልና ፍትሃዊ የሆነው አገር እንዲኖረን ከፍተኛ ጥረት ማድረግ ይገባናል። የማንም አይደለም፣ ያችን ሀገር የሁላችን ነች። ሁላችንም በጋራ ተነስተን ወገኖቻችን ማዳን መቻል አለብን። ወገኖቻችን እየሞቱ ናቸው፣ እየታሰሩ ናቸው፣ እየታፈሱ ናቸው። ማዳን መቻል አለብን። ትግሉ የሁላችን መሆን አለበት እንጂ ያንዱን ብቻ መሆን የለበትም። አማራው ክልል ያለው የአማራውን ህዝብ ጠንክረህ ወገኖችን አስፈታ። ኦሮሚያ ክልል የታሰሩ ወገኖቻችን እያስፈቷቸው ብዙ እስር ቤቱም ተቃጥሏል። የጎንደር ክፍለ ሀገር ያሉ በተለይ ኮሎኔል ደመቀን የጎንደር ህዝብ የአማራውን ህዝብ እንድታስፈታ ትዕዛዝ ወይም ምክር እሰጣለሁ። ወንድማችን ኮሎኔል ደመቀ የኢትዮጵያ አርበኛ የሆነው ጀግና ኢትዮጵያዊ እንግዲህ መላው የአማራውን ህዝብ አንገቱ ተሰብሮ እና ተደፍቶ የነበረው አንገቱ ቀና እንዲያደርግ ያደረገ ጀግና የኢትዮጵያ ልጅ ኮሎኔል ደመቀ ከእስር ቤት እና አታላይ ዞፌ ሌሎችም ሌሎችም በሙሉ መፈታት አለባቸው። እነዚህ ወገኖቻችን የኢትዮጵያ እንቁ ልጆች ናቸው። ሁሉም ኢትዮጵያዊ እነ በቀለ ገርባ በሙሉ ኢትዮጵያዊ ያለውን አዲስ አበባ በሙሉ ያለውን እስር ቤት እንድታስፈቱ ህዝቡን ተቀላቀሉ። ሁሉም ኢትዮጵያዊ መታገል አለበት። ይህን ስራ መሰራት አለበት። ወገኖቻችን እስር ቤት ቁጭ ብለው ወያኔ ሓርነት ትግራይ የሚጨፍርበት ምክንያት የለም። ማቆም መቻል አለብን። አንድነታችን ማሳየት አለብን። ወገኖቻችን እየሞቱ እየተሰቃዩ እኛ ዝም የምንልበት ምክንያት የለም። ሁላችን መኖር ካለብን መኖር፣ መሞት ካለብን ደግሞ እንሙት አብረን። ማንም ከማንም የሚበልጥ የለም። አንዲት ሀገር ኢትዮጵያ ነች። ኢትዮጵያ ሀገራችን የሁላችን ሀገር እንጂ የማንኛው ዘረኛ አገር ልትሆንም አትችልም። ያ ደግሞ ተግባርን ማሳየት መቻል አለብን። በአሁኑ ሰዓት የአዲስ አበባ ህዝብ መሀል ከተማ 4 ኪሎ ያለውን በሙሉ ደህንነቶች በሙሉ ከህዝብ ጎን እንድትቆሙ፣ የመንግስት ሰራተኞች፣ ፖሊሶች በሙሉ ከህዝብ ጋር እንድትቆሙ፣ ይህን በተናጠል የሚደረገውን ትግል ለሁሉም አመቺ አይደለም። ሌላው በሞተ ሌላው ሊነግስ አይደለም። ሁላችን በጋራ መተባበር አለብን።
ወሎ ክፍለ ሀገር መነሳት ይገባሃል። ወሎ ዝም ካለ ያለ ነገር ነው። ግን የአማራውን ህዝብ እየሞተ እያለቀ እየተጨፈጨፈ የወሎ ህዝብ ዝም ማለት የለብህም። ሁሉም ተነስ፣ አንድ ሀገር ነው ያለን። በቃን ህወሓት ማለት ይገባናል። ከፋፍሎ ባስቀመጠን የህወሓት ዘረኛው መንግስት እንደዛ መሄድ የለብንም። የትግራይ ህዝብም በተቻለ መጠን ከጎን ከኢትዮጵያ ጋር መኖር ከፈለክ ከህዝብ ጎን እንድትቆም አቤቱታ እንድታሰማ ተነስተህ ህወሓት ዘረኛ ነው፣ በተለይ መቀሌ እናንተም እንደማያዋጣችሁ በኦሮሚያ የነበረው ክልል የነበረው ቢዝነሳችሁ በሙሉ እንደወደመ ሰምተናል። አዲስ አበባ ያለው ንብረታችሁም ነገ ይወድማል። ይህ እንድታውቁት ግልጽ ነው። ደጋግሜ ተናግሬያለሁ። ደጋግሜ ነግሬያችኋለሁ። ምንም የምታመጡት ነገር የለም። የእናንተ መሳሪያ የትም አይደርስም። በዓለም ጀርመን እንኳን ዓለምን እገዛለሁ ብላ ያለችው ሁሉ ነገር አሟልታ የነበረች አልቻለችም። ድምጥማጧ ነው የጠፋች። የእናንተም ኃይል ነገ ይፈርሳል። እመኑኝ፣ እመኑኝ፣ ትወድቃላችሁ። ነገ እናንተ ትወድቃላችሁ። የትግራይ ህዝብ ተነስተህ ከኢትዮጵያ ህዝብ ጎን ካልሆንክ የመጨረሻ ጊዜያችሁ ይሆናል። ይህን ተንኮልና ክፋት የምትሰሩት ይህን ነገር መወገድ አለበት። ዘረኝነት በኢትዮጵያ ህዝብ አያዋጣችሁም። ትግራይ ትግራይ ብላችሁ ሌላው ኢትዮጵያዊ እየሞተ እናንተ የምትጨፍሩት፣ እናንተ ጀግኖች ነን እኛ ባለ ሱሬ ነን ብላችሁ የምትዘፍኑን ባንዲራ ስታውለበልቡ አይተናል እኮ። ኢሮብ ውስጥ የተደረገውን ፓሪ ሲዘፍነው የነበረ ዘፋኙ ሰምተነዋል። ይህ ብልግና ነው። ይህ በጣም ብልግና ነው። እናንተ ከኢትዮጵያ ህዝብ የበለጠ ጀግኖች ሱሬ ነው፣ ትግሬ ባለ ሱሬ ነው እያላችሁ ስትዘፍኑ ነበር። የደርግ ስርዓት አንገሽግሾ ስለነበር የኢትዮጵያ ህዝብ በርን ከፍቶ ስለ ተቀበላችሁ እንጂ 17 ዓመት ሙሉ እኮ ወልቃይት ጠገዴ ናችሁ የተዋጋችሁት። የወልቃይት ጠገዴ ህዝብ ነበር ይዟችሁ ሲዋጋ የነበረው። የትኛው ሌላው ተዋግቷችሁ ነው እናንተ አሸንፋችሁ የኢትዮጵያ ህዝብ ሱሬ የበለጠ የሆናችሁ? የደርግ ስርዓት ህዝቡ ጠልቶ ስለነበር ነው። ያንን opportunity አግኝታችሁ ግን የኢትዮጵያን ህዝብ አክብራችሁ በሰላም የምትኖሩበት መንገድ ካላስተካከላችሁ አበቃላችሁ ነው። መኖር አትችሉም፣ survive ማድረግ አትችሉም። እንደ ሀገር እንኳን ብትገነጠሉ ቦታ የላችሁም። ይህ እንድታውቁት ይገባል። ሆ ብሎ የትግራይ ህዝብ መውጣት አለበት። ወያኔ ስርዓቱ ዘረኛ ነው፣ መውረድ አለበት ብሎ መቋቋም መቻል አለበት። ሌላ ተታግሎ እንደገና ነፃ ሊያስወጣችሁ እንዳትፈልጉ። ነገ ኢትዮጵያውያን ነን ብላችሁ የምትመጡበት መንገድ መኖር የለበትም። ኢትዮጵያውያን ልትሆኑ አትችሉም አሁን ህወሓት ካልጣላችሁ እናንተ። ይህ ለትግራይ ተወላጆች ነው መልእክት የማስተላልፈው። ሌላው እየገደላችሁ እናንተን 50 ሰው ገደልን፣ 50 ሰው ትንሽ አደረጋችሁ እንዴ? የኦሮሞ ህዝብ አሁን እኮ ድሮ እንደምትዋሹት አይደል። ቴክኖሎጂ አለ በዓለም። የምትሰሩት ሁሉ እየተቀረጸ ነው ለዓለም የሚቀርበው። ዋሽታችሁ የምታመልጡበት ምክንያት የለም። እያንዳንድሽ ትለቀሚያለሽ። በስልጣን ላይ ያለው የሚባልገው በሙሉ ይለቀማል፣ ይወርዳል። የኢትዮጵያ ህዝብ ለፍርድ ያቀርበዋል። የትም ቦታ ማምለጥ አትችሉ። ንብረታችሁም ይዛችሁ መሄድ አትችሉ። የሰራችሁት ያወጣችሁት ገንዘብ ትግራይ እንኳን ብትወስዱት ተሸክማችሁ ወደ ትግራይ ብታጓጉዝ ገንዘቡን እንቀይረዋለን። በአንድ ቀን ገንዘቡ እንዲቀየር እናደርገዋለን። እናንተ እንድትከስሩ ነው የምናደርገው። የኢትዮጵያ ብር ይቀየራል። ከተቀየረ እናንተ የያዛችሁት ገንዘብ፣ የዘረፋችሁት የህዝብ ገንዘብ ወረቀት እናስደርገዋለን። Value እንዳይኖረው እናደርገዋለን። ለምን የህዝብ ገንዘብ ሰርቃችሁ የምትወስዱት በዚህ ገንዘብ እንኖራለን ብላችሁ እንዳታስቡ። They already know it። የኢትዮጵያ ህዝብ አውቋል ስለ እናንተ ክፉ እና ተንኮላችሁ በሙሉ የኢትዮጵያ ህዝብ ስላወቀ የትም ቦታ መኖር እንደማትችሉ ማወቅ ይገባችኋል። ለፍርድ ትቀርባላችሁ። በዓለም ዘንድ እንኳን ሄዳችሁ ባለስልጣን መኖር አትችሉም። ህወሓት፣ ወያኔ ሓርነት ትግራይ ከእንግዲህ በኋላ ኢትዮጵያ መምራት አይችልም። ማድረግ የሚገባም ሁሉ ኢትዮጵያዊ ተቀላቅሎ ትግሉ ማፋጠን ነው ያለበት። የሃይማኖት መሪዎችም ቢሆን ትግሉ መግባት አለባችሁ፣ ማውገዝ አለባችሁ። እናንተ ተነስታችሁ ሰው መግደል መጥፎ ነው ብላችሁ ብትናገሩ terrorist ሆናችሁ ማለት አይደለም። ሰው መግደል በመጽሐፍ ቅዱስ የተከለከለ ነው። ጌታችን ኢየሱስ ክርስቶስ የከለከለ ነው። ይህን ፍትህ ቢሰጡ ይህን ስጥ ነው ያለ። እናንተ ያንን ቃል መንገር አለባችሁ ለህወሓት፣ ለወያኔ ሓርነት ትግራይ። ያንን ስለተናገራችሁ terrorist ናችሁ ማለት አይደላችሁ። ውጡ፣ ተናገሩ። ነገ አገር ከሌለ እናንተ ቦታ አይኖራችሁም። ባለሀብትም ፎቅ የሰራውም ንብረት የሰራውም በሙሉ አገሩ ጥሎ እንደሚወጣ ችግር ያደረሰባቸው እነ ሱራ ቦታ አይታችሁታል። ፈርሶ ኦና ነው የሆነው። ንብረት አለኝ፣ ገንዘብ አለኝ፣ ልጆቼ የተማርኩ ነኝ ብለህ ሌላው እየሞተ በሰላም ልትኖር አትችልም። መላው የኢትዮጵያ ህዝብ መነሳት ነው ያለብህ። የአዲስ አበባ ህዝብም መነሳት ነው ያለብህ። አትደበቅ፣ ተደብቀህ የትም አትልም። ችግሩ እየገፋ በሚመጣበት ወጥተህ የምትኖርበት አልጋህን ጥለህ ቤትህን ጥለህ ወጥተህ ሜዳ ላይ ነው የምትወድቀው። ሜዳም እንኳን የምትበላው አታገኝም። አብረህ ከህዝብ ጋር ተቀላቅለህ ተታገል። ህዝቡ መቀየም የለበትም በእናንተ በውጭ ያለውን፣ በውስጥ ያለውን ህዝብ ሁሉ መነሳት ነው ያለበት። አንድ ሀገር ነው ያለን፣ አንድ ዜግነት ነው ያለን። ህዝባችን እየሞተ ሌላው ግን ዝም ማለት የለበትም። ለምን? ለምን? አዲስ አበባ taxi driver በሙሉ ማቆም ከቻለ አንድ ቀን that's it፣ ሁለት ቀን that's it፣ ሱቁ በሙሉ ከተዘጋ፣ ቢዝነሱ shutdown ከሆነ በቂ ነው። የህዝብን ትርታ፣ የህዝብን ፍላጎት፣ የህዝብን ስሜት የማታውቁ ከሆነ የትምህርት ትርጉሙ ዜሮ ነው ማለት ነው። ያለውን ሁኔታ የማትመለከቱ ከሆነ፣ በዓለም ዘንድ ያለውን ሁኔታ፣ የዲሞክራሲ ስርዓት ህዝቡ ምን ያህል ፍላጎት ለውጥ እንደፈለገ ማወቅ ይገባችኋል። ያንን ካወቃችሁ የኢትዮጵያ ህዝብ ፍላጎት አለው፣ ለውጥ ነው የሚፈልገው፣ ስርዓቱ መውረድ አለበት። ይህን ካልሆነ ብዙ ደም መፋሰስ ስለሚመጣ ሁሉም ተባብሮ ስርዓቱ በአንድ ጊዜ በአጭር ጊዜ መክሸፍ አለበት። I know ብዙ ሰዎች ደስ ላይላችሁ ይችላል፣ ግን that's the fact፣ እውነቱ ያንን ነው። ዛሬ የፍራንሳይ ጋዜጣ ታይም ያወጣውን ጋዜጣ ሳነብ ነበርና የ foreigner የነበረ የውጭ ዜጎች ኢንቨስተሮች በሙሉ ቢዝነሳቸው attack ተደረገ ነው ያለው። ያንን ተመታ፣ ነገም የሁሉ የሚመታበት ህዝቡ ተባብሮ ካልቆመ ብዙ damage ሀገሪቱ ሊደርስ ስለሚችል ሁላችን በጋራ መነሳት አለብን። That's the only thing solution ሊሆን የሚችለው። የአንድ ሀገር ህዝብ መነሳት አለበት። እውነቱን ተገንዝበን ሐቁን ተረድተን የወያኔ ሓርነት ትግራይ፣ በተለይ የትግራይ ህዝብ መነሳት ካልቻለ ለወደፊቱ የችግሩ ቀማሽ የሚሆነው የትግራይ ህዝብ ነው። ሌላው እያለቀሰ፣ ሌላው እየደማ፣ ሌላው እየሳቀ የሚኖር ህዝብ አይተን ሰምተን አናቅም። ለውጥ ይመጣል። በለውጥ ጊዜ ግን ቦታ አይኖራችሁም። የግድ ነው። እንኳን ይህን ሁሉ ህዝብ ተነስቶ ህዝቡ ባይነሳ እንኳን ይህን ነገር እንደሚጥላችሁ ማወቅ መቻል አለባችሁ። እያንዳንዱ ማወቅ ይገባው ነበር። በአሁኑ ሰዓት ከፍተኛ ውጥረት ሀገሪቷ ነው ያለችው። ስለዚህ እናንተን በአሁኑ ሰዓት የምታደርጉት ካለ አድርጉ። Otherwise እናንተ ናችሁ የኢትዮጵያን ደም ከፋይ የምትሆኑት። መፍራት የለም፣ እውነት መነጋገር ነው። ኦ ለምኗቸው፣ እንደዚህ በሏቸው፣ ከነሱ ሰው ይምጣ የሚባል ነገር አይሰራም። እናንተ ራሱ ትግራይ ነፃ ማውጣት መቻል አለባችሁ። ትግራይን ነፃ ካወጣችሁ ነው ይህን ስራ መስራት የምትችሉ። ከኢትዮጵያ ህዝብ ጋር ነፃ ህወሓትን ማስወገድ መቻል አለባችሁ። የወልቃይት ጠገዴ የአማራውን መሬት ነው። የወሎ የተወሰደ መሬት በሙሉ ይመለሳል። አራት ነጥብ። ይሄ ምንም ምንም ጥርጥር የለም።
ኦሮሞ ወንድሞቻችን የኮሎኔል ደመቀ ነፃ ነው ይፈታ ብለው ነው ትዕዛዝ ያስተላለፉት። ሁሉም ኢትዮጵያዊ ይፈታ ኮሎኔል ደመቀ ከእስር ቤት፣ ንጹህ ሰው ነው። የወያኔ ሓርነት ትግራይ አፍኖ ለመውሰድ እቤቱ መጥቶ ስላንኳኳ የራሱን መከላከል የራሱ እንትን ያደረገው እንጂ ወንጀለኛ አይደለም። ማወቅ ይገባቸዋል። ኮሎኔል ደመቀ መፈታት አለበት። Immediately መፈታት አለበት። ወንጀል ህግን ስርዓትን ጠንቅቆ የሚያውቅ ተታግሎ ያመጣውን ነፃነቱ ወያኔ ሓርነት ትግራይ መጥታ መግፈፍ የለባትም። ይህ ሰው ነፃነቱ ማግኘት አለበት። ነፃ ሰው ነው። ምንም የሰራው ጥፋት የለም። ሌባው ወያኔ ሓርነት እንደ ልምዱ የወልቃይት ጠገዴ የመላው የአማራ ህዝብ ደም የጠማው ገሎ አፍኖ ለመውሰድ የመጣ ድርጅት እንጂ ለወልቃይት ነፃነት ሊያወጣ አይደለም የመጣው የትግራይ አምባገነን ወያኔ ሓርነት ትግራይ። ስለዚህ ያ ሰው በቀጥታ የአማራውን ህዝብ ኃላፊነት አለበት። ይህ ሰው የአማራውን ህዝብ ወክሎ ነው የታሰረው። የአማራው ህዝብ ሂዶ ሆ ብሎ ማስፈታት አለበት። ይህ የኢትዮጵያ ጀግንነት የኢትዮጵያ ታሪክ የሰራው ወንድማችን ይፈታ። ሌሎቹም የወልቃይት ጠገዴ ምንም ወንጀል የሌላቸው እስር ቤት እየማቀቁ ያሉት በነጻነት ተፈተው ለሀገራቸው ይታገሉ። ይህን ካልኩኝ በኋላ አመሰግናለሁ። ኢትዮጵያውያን ተመልሼ እመጣለሁ። እኔ ግን የምሰጠው ትዕዛዝ ለትግራይ ተወላጆች በወልቃይት ህዝብ ላይ የምትፈጽሙት በደልና መከራ አገራችን ለቃችሁ እንድትወጡ አራት ነጥብ። እኛ እናንተን አገር አልመጣንም። አንድ ወልቃይቴ ተከዜ ተሻግሮ የትግራይን መሬት የወሰደ የለም። አራት ነጥብ። እናንተ ናችሁ የመጣችሁት። ድንበራችን ጥሳችሁ ወጥታችሁ እንድትሄዱ በአስቸኳይ እንፈልጋለን። ያ ደግሞ ካልሆነ በደማችን እናስመልሰዋለን። በነፃ የሚገኝ መሬት የለም። ደማችን ነው፣ ሀገራችን ነው። ውጡልን። አንቀጽ 39 የፈጠራችሁት እናንተ እንጂ እኛ አይደለንም፣ እኛ አይደለንም። እናንተ ፈጠራችሁት። በፈጠራችሁ ሀገራችን ለቃችሁ እንድትወጡ ትዕዛዝ እናስተላልፋለን። ይህ መላው የአማራው ህዝብ፣ የወልቃይት ጠገዴ ህዝብ፣ መላው የኢትዮጵያ ህዝብ ያመነበት ነው የምነግራችሁ። የኔ ድምጽ ብቻ አይደለም። አመሰግናለሁ።